ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። አዲሶች እንኳን ደህና መጣችሁ። Like ማድረጋችሁን እንዳትረሱ። ዛሬ የምናወራው ስለ ኢቢኤስዋ መቅዲ ነው። የኢቢኤስዋን መቅዲን የማያውቃት የኢቢኤስ ተከታታይ አለ ለማለት ያዳግታል፣ ይከብዳል። እውነት ለመናገር አዎ ይከብዳል። የኢቢኤስዋ መቅዲ በጣም ጨዋታ አዋቂ፣ ትህትናዋ ደስ የሚል ደርባባ የሴት ወይዘሮ ናት። እውነት ለመናገር ኢቢኤስ ላይ በጣም በዚህ ሰዓት እጅግ በጣም የኢቢኤስዋ ድምቀት ለማለት መዳፈር ይቻላል። በጣም ጨዋታ ቦታ ላይ እጅግ በጣም ተጫዋች፣ እንዲሁም ደግሞ seriously የሚወራ ቦታ ላይ ደግሞ እጅግ በጣም ሰሚ፣ ስትጠይቅም ጥያቄዎቿ በሰል ያሉና ጎበዝ፣ ትሁት፣ ጠንካራ የሴት ጋዜጠኛ ናትና ዛሬ ታዲያ ምንድን ነው መቅዲ ምን ሆነች? መቅዲ ላይ ምን ደረሰ? ምን ተፈጥሮ ነው ብላችሁ እንደምትጠይቁ አልጠራጠርም። አዎ፣ እንደናንተ እኔንም በጣም በሚያስደነግጥ ሁኔታ መቅዲ ከስራዋ ተባራለች ወይ የሚል ጥያቄ አብዛኛው የኢቢኤስ አድናቂ፣ የኢቢኤስ ወዳጅ እየጠየቀን ያለው። ለምንድን ነው መቅዲ እረፍት በሚል ምክንያት ከፕሮግራሙ ወይም ደግሞ ከቲቪው ልጠፋ የቻለችው? ለምንድን ነው በመቅዲ ቦታ ላይ ሌላ ጋዜጠኛ የተተካችው? ምን ተፈጥሮ ነው? ልክ ከዚህ በፊትም ሊያ በወሊድ ምክንያት እረፍት በወሰደችበት እራሱ ጣቢያው የኢቢኤስ ለመውለድ ወይም ደግሞ ለወሊድ በተሰጣት የእረፍት ጊዜ ላይ ድርጅቱ ሌላ የራሱን በፍቃድ የማረፊያ ጊዜ ወይም ደግሞ ለእረፍት ብሎ ጊዜ ሰጥቷት ከስራዋ አባሯታል። ወልዳ ስትመለስ ወደ ስራዋ እንዳትመለስ ተከልክላ በእሷ ቦታ ላይ ሌላ ሰው ገብቷል። ብዙ ጋዜጠኞች፣ ብዙ የፕሮግራም አቅራቢዎች ከኢቢኤስ ላይ እንደ ቀልድ እየወጡ ነው እና ደግሞ እጅግ በጣም ህዝቡ ተወዳጅና ተደማጭነት ያላቸው፣ ድምጻቸው ከፍ ያለ ከራኬብ ጀምሮ። ራኬብ የኢቢኤስ ድምቀት ነበረች። ራኬብ በወጣችበት ቦታ ላይ የተተካችዋን ህዝቡ ለመቀበል ረጅም ጊዜ ነበር የወሰደበት። ልክ እንደዛው መቅዲም እጅግ በጣም ተጫዋች፣ ጨዋታ አዋቂ፣ ስትናገር ንግግሯ የሚጣፍጥ፣ የሆነ ሰምታችሁ አዳምጣችሁ የማትጠግቡት አይነት ደስ የሚል ለዛ፣ ደስ የሚል ቃና ያለው አይነት ንግግር ነው። በዛ ላይ ደግሞ እጅግ በጣም በሳል የሆነ ንግግሮችን ነው የምትናገረው። የቡና ሰዓት ብላ እንግዳ ስታቀርብ የምትጠይቃቸው እጅግ በጣም ለማህበረሰቡ የሚጠቅም ደስ የሚሉ ጥያቄዎች፣ የማይሰለቹ ንግግሮችና ማብራሪያዎችን የምታደርግ እጅግ በጣም ጠንካራ ጀግና የሴት ወይዘሮ የሆነች በጣም ስርዓት ያላት ጨዋ ጋዜጠኛ ናት። እርግጠኛ የምናየው ይሄንን ነው። ይሄንን ባህሪዋን ነው አብዛኛው ህብረተሰቡ የሚያየው የምናውቀው። ነገር ግን ስህተቶች ሊኖሩ ይችላሉ። ያንን ስህተቶች ደግሞ ሁላችንም ስራ ቦታችን ላይ ስህተቶችን እንሳሳታለን። የሰው ልጅ ሆኖ የማይሳሳት የለም። ነገር ግን በእርማትና በይቅርታ የሚታለፉ ነገሮችን እንደዛ አድርጎ እንደማለፍ ድርጅቱ እጅግ በጣም ብዙ ጋዜጠኞችን፣ እጅግ በጣም ብዙ የፕሮግራም አቅራቢዎችን፣ የህዝብ ልብ ውስጥ በጣም ትልቅ ቦታ ያላቸውን፣ የህዝብ ልብ ውስጥ በጣም የሚወደዱትን እንደ ቀልድ ከድርጅቱ እያሰናበታቸው ነው። እረፍት በሚል በማይረባ ምክንያት ለህዝቡ ለእረፍት ወጥታለች፣ እረፍት ወስዳለች፣ እረፍት ላይ ናት በሚል አዲስ ሰው ይተካል። ህዝቡም ያንን ይላመድና የነበሩትን ይረሳል። ነገር ግን መቅዲ እረፍት ላይ ናት ተብሎ በእሷ ቦታ ላይ ሌላ የላምሮት ፋና ራሄል ተተክታለች። So መቅዲ ተባራለች ወይ የሚል ጥያቄ ነው። Already ከእንግዲህ ተመልሳ ትመጣለች ለማለት ይከብዳል። ምክንያቱም እንደምናስታውሰው የቅርብ ጊዜ ትውስታችን ነው። ሊያም እንደዛው ለወሊድ እረፍት በወሰደችበት ነው የተሰናበተችው። ከዛ በኋላ ደግሞ እረፍት ናት ተባለ። በእሷ ቦታ ሌላ ሰው እየሰራ ነው ያለው። እጅግ በጣም የሚወደዱ፣ እጅግ በጣም በስራቸው ብቃት ያላቸው፣ ጎበዝ፣ ጠንካራ ስነ ምግባር ያላቸውን ሰዎች እያባረረ ነው ያለው ኢቢኤስ እና መቅዲ ከስራዋ ተሰናብታለች። እንግዲህ ኢቢኤስ ቀስ በቀስ ቀስ በቀስ ባዶውን ቀርቶ አዳዲስ ሰዎችን ተክቷል።
የቀረ ይሄ ነው የምንለው የተላመድነው ሰው አለ ለማለት ይከብዳል። እዛ ውስጥ ያለችው እንግዲህ አሁን ሉላ ናት። የእሷስ ተራ መቼ ነው? እሷንስ መቼ ይሆን የሚያሰናብተው ድርጅቱ የሚል እጅግ በጣም ብዙ ቦታ ላይ ድምጾች ይሰማሉ። ኢቢኤስ ምን ነካው? ኢቢኤስ ምን ሆነ? የሚል ጥያቄዎችን ብዙ ጊዜ ህዝቡ ያነሳል። ለምን እነዚህ ሰዎች ህዝቡ ጋር በጣም የሚወደዱ፣ ህዝቡ ጋር ድምጻቸው ተደራሽነት ያለ፣ እጅግ በጣም የሚወደዱ የፕሮግራም አቅራቢና ጋዜጠኞች ናቸው። በጣም መቅዲ በጣም የምትወደድ በጨዋታዋ፣ እንደገና ደግሞ ቁም ነገር የቡና ሰዓት ብላ የምታቀርባቸው እነ ፓስተር ቸሬንም ጨምሮ ብዙ ሰዎችን አቅርባለች። እጅግ በጣም በሳል የሆነ ጥያቄዎችን ነበር ስትጠይቅ የነበረውና እጅግ በጣም የሚገርም የሰው ልብ ውስጥ መግባት የሚችል አይነት ንግግሮችን ስትናገር ወይም ደግሞ እንደዛ አይነት ሀሳቦችን ስታነሳ እንሰማለን። So እዚህ ህዝቡ ጋር ተደማጭነት ያላቸው፣ በእውቀታቸው፣ በስነ ምግባራቸው፣ በስራቸው ጠንካራ የሆኑ ሰዎችን እየሸኙ በዚህ ዓመት ራሱ እጅግ በጣም ብዙ አቅራቢያንና ጋዜጠኞች ናቸው ከስራ የተሸኙት፣ እረፍት ላይ ናቸው በሚል በሌላ ሰዎች የተተኩት። ይሄ ነገር እስከ መቼ ይድረስ? ይሄንንስ የሚያደርገው ድርጅቱ ነው ወይስ ሰራተኞቹ እራሳቸው ናቸው? ከሆነስ ምክንያቱ ምንድን ነው የሚል ጥያቄ ብዙ ቦታ ላይ ይነሳል። ምናልባት ሰዎቹ ወይም ደግሞ እነዚህ ጋዜጠኞች፣ እነዚህ የፕሮግራም አቅራቢዎችና መሪዎች ህዝቡ ጋር ተሰሚነት ካገኙ በኋላ፣ ህዝቡ ጋር ተደማጭነት ካገኙ በኋላ ከድርጅቱ አቅም በላይ የሆነ ክፍያ እየጠየቁ ነው፣ መልቀቂያ እያስገቡ ነው ወይስ ድርጅቱ እራሱ እያሰናበታቸው ነው ያለው፣ እየተካቸው ነው ያለው ወይስ ምንድን ነው የሚል ብዙ ሰው ይጠይቃል። ብዙ ጊዜ ግን ድርጅቱ ራሱ እረፍት በሚል ምክንያት ከስራ እያሰናበታቸው እንደሆነ ነው የሚሰማው። እጅግ በጣም ይሄ ነው በማይባል ምክንያት ከስራ እያሰናበታቸው እንደሆነ ነው ያው ህዝቡ እያወራ ያለው። እንደገና ደግሞ የቅርብ ጊዜ ትውስታችን ሊያም እንደዛው፣ ጋዜጠኛ ሊያ ለምን በአንድ አመት ውስጥ ሁለተኛ ልጅ ወለድሽ ወይም ደግሞ በአንድ አመት ውስጥ እንዴት እንደዚህ በፍጥነት ልጅ ትወልጃለሽ የሚል ምክንያት አቅርቦ ከስራ እንደተባረረች ነው ያው ህዝቡ መረጃዎች እየወጡ ያለው፣ ወደ ህዝቡ እየመጣ ያለው መረጃ እንዴት በ2 አመት ባልሞላ ጊዜ ውስጥ፣ አንድ አመት ከምናምን ላይ እንዴት ሁለት ልጅ ትወልጃለሽ፣ እንዴት ሁለተኛ ልጅሽን ትወልጃለሽ በሚል ከስራ እንደታገደች ወይም ደግሞ ከስራ እንደተባረረች ነው ያው መረጃዎች እየወጡ የነበሩት። ልክ እንደዛው አሁንም መቅዲንም የሆነ ነገር ወይም ደግሞ በግል ህይወት እየገባ፣ ይሄ አሁን በግል ህይወት መግባት ነው። እንዴት ሁለተኛ ልጅሽን 2 አመት ባልሞላ ጊዜ ውስጥ ሁለተኛ ልጅሽን ወለድሽ ብሎ ከስራ ማገት ይሄ በግል ህይወት መግባት ነው። የትኛውም ድርጅት በግል ህይወቱ ወይም ደግሞ በሰዎች የግል ህይወት የመግባት መብት አለው ብዬ እኔ በግሌ አላምንም። መቅዲም ልክ እንደዛው ምናልባት ወደ ግል ህይወቷ ተገብቶባት ይሁን ወይስ ምንድን ነው? ወይስ እዛ ውስጥ የሚሰሩ ሰዎች ናቸው ህዝቡ ጋር ተደማጭነት ሲያገኙ፣ ህዝቡ ጋር ተሰሚነት ሲያገኙ የክፍያ ጥያቄ እያነሱ ነው፣ ማመልከቻ እያስገቡ ከስራ መልቀቂያ እያስገቡ ነው እየለቀቁ ያሉት፣ ወይስ ድርጅቱ ራሱ በሰው ወይም ደግሞ በእነሱ የግል ህይወታቸው እየገባ ልክ የሊያ ሳሙኤል ህይወት ውስጥ ገብቶ ለምን በአንድ አመት ውስጥ ሁለተኛ ወይም ደግሞ 2 አመት ባልሞላ ጊዜ ውስጥ ሁለተኛ ልጅሽን አረገሽ ብሎ ወይም ደግሞ ወለድሽ ብሎ ከስራ እንዳገታት ልክ እንደዛ ነው ወይስ ሌላ ምክንያቶች አሉ? ወደፊት የምናየው ነገር ይሆናል። አብራችሁኝ ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። ሊታሰብበት ግን ይገባል።